ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ፈሚንሁም መን አመነ ቢሂ ወሚንሁም መን ሰደ ዐንሁ ወከፋ ቢጀሀነመ ሰዒራ። ከዚህ ቀጥሎ አላህ Subhanahu Wa Ta'ala ሁልጊዜ ያው በአዳላ የታወቀ ነውና ማንንም ስለማይበድል ይሁዶችን በአመዛኝ ሲታዩ የተንኮል ቋት ናቸው። ይሁዳ ውስጥ ኸይረኛ ጨርሶ ይጠፋል ባይባልም ምናልባት 90% ሸረኛ ናቸው ማለት ይቻላል። ግን እነዛ ጥቂቶቹ ከመቶ አንድም ቢሆኑ አብረው ተጨፍልቀው እንዲዞለሙ አይፈልግም። ለይሱ ሰዋአን ሚን አህሊል ኪታቢ ኡመቱን ቃኢማ እንዳለው አላህ Subhanahu Wa Ta'ala በአንዱ ወንጀል ሌላውን ጨፍልቆ እንትን ማለት ስለማይፈልግ ፈሚንሁም መን አመነ ቢሂ ይላል። ይሁንና ይላል ይሁዶቹ ሁልጊዜ የተንኮል ቋት ቢሆኑ ለሌሎቹ ኸይር የማይመኙ እንዲያውም ከሆነላቸው ሌሎቹ ተምድርገጥ እንዲጠፉ የሚጥሩ ቢሆኑም ከዚህ ተነስታችሁ ደግሞ ይሁዳ የሚባል ነገር ምንም ኸይር የለውም ብላችሁ እንዳትደመድሙ፣ ስተት ላይ እንዳትወድቁ ይላል አላህ። ምንም ትንሽም ቢሆን ኸይረኞች አይጠፉም ከነሱ መካከል። ይሄ ሱነቱላህ ነው። ከማንም ብሔር ብሔረሰብ ውስጥ ኸይረኛ አይጠፋም፣ ሸረኛም አይጠፋም። ግን በርሰንቱ ይለያያል ማለት ነው። አንዳንዱ ጎሳ ሸረኛ በጣም የሚገንበት አለ፣ አንዳንዱ ደግሞ ኸይረኛ በርከት ብሎ የሚገኝበት አለ። ጨርሶ ግን ዘሩ አይጠፋም ሁሉም ነገር ማለት ነው። ተስራኤልም ውስጥ ዝሮ ዝሮ የተወሰኑ ግለሰቦች ሊኖሩ ይችላሉ። ትናንትም ዛሬም ነገም ይገኛሉ ማለት ነው። ዑቀላዎች አሉ። አሁን የእስራኤል ውስጥ ፈለስጢኖቹ እንደዚህ እየጨፈጨፉ ሰልፍ የሚወጡ እስራኤላውያን አሉ። ኧረ እባካቸው የግፍ በዛ የሉም እንዴ? እናያለን። ግን አላህ ይችን እንግዲህ አዳላ ስለሆነች እሷን እንኳን ሊረሳት አልፈለገም ማለት ነው። ፈሚንሁም መን አመነ ቢሂ አለ። በእምነትም ደረጃ ቁጥራቸው ቢያንስም የሚያምኑ አሉ፣ ይሁዶች የሚሰልሙ አሉ። ስለዚህ ፈሚንሁም መን አመነ ቢሂ አላህ በሰጣቸው እድል ለነብዮች በየዘመኑና በየሀገሩ በቅንነት ያመኑ አሉ። ይሄን ስላችሁ ከእስራኤል ውስጥ ምንም ኸይር የለም ብላችሁ አንድ ድምዳሜ እንዳትወስዱ። ከነሱም እኮ አላህ የላከውን እድል የሚቀበሉና የሚያምኑ ይገኝባቸዋል ይላል። ወሚንሁም መን ሰደ ዐንሁ እና ወሁሙል ቂላ የመጀመሪያዎቹ የሚያምኑት በጣም ጥቂቶቹ ናቸው። ኢሚንት ከነሱ መካከል ደግሞ ሐቅ የሚሸሹና ፊታቸውን የሚያዞሩም በሽበሽ ናቸው፣ በብዛት ይገኛሉ ማለት ነው። በዚህ መልክ ውሰዷቸው። ወከፋ ቢጀሃነመ ሰዒራ ለእንዲህ አይነቶቹ ሷድ ለሆኑት ለሐቅ ጀርባ የሚያዞሩ ለሆኑት ተንኮለኞችና ምቀኞች ለነሱ ተቅጣት አኳያ ጀሃነም አንዴ ከነደደች መብረጃና መጥፊያ የሌላት ሲኦል በቂ ናት። እሷ ትፋረዳቸዋለች ነገ እና የፈለጉትን ይስሩ በዱንያ ላይ እያሉ አላህ Subhanahu Wa Ta'ala ከፈለገ በዚህ በዱንያ ኢንቲቃም ሊያረጋቸው ይችላል። ግን ምንም ቢታገስ ቢታገስ በመጨረሻ ለጀሃነም መጋለጣቸው አይቀሩም። ጀሃነም ደግሞ ለማንኛውም ጥፋተኛና ክፋተኛ በቂ የሆነች ቅጣት ናት። አንድ ሰው ጀሃነም ከተመደበለት የፈለገው ጀራኢም ቢያበዛ አነሰው የሚባል ቅጣት አይደለም፣ በቂ ነው ጀሃነም። እሱ አለ ያው ይጠብቃቸዋል፣ የፈለጉትን ይስሩ እምቢ ካሉ ማለት ነው። ስለዚህ ይሁዶችን ተይሁዳ ውስጥ ጭራሽ ኸይረኛ የለም ብለህ እንዳትሳሳት፣ ተነሱ መካከል የሚያምኑ አሉ፣ ኸይር የሚቀበሉም አሉ አልፎ አልፎ። ከነሱ መካከል ግን አብዛኛው ቀደም ሲል እንደተጠቀሰው ሁልጊዜ በምቀኝነትና በበላይነት ሌሎችን የማጥፋት ተልኮ የሚያራምዱ ናቸው። በዚህ መልክ ወቋቸው ይላል ማለት ነው። ስለዚህ አንድን ህዝብ ዝም ብሎ ጠቅሎ እነገሌ ኸይር የላቸውም ብሎ መናገር ይሄ ትልቅ ስህተት ነው። በተደጋጋሚ ነው አላህ ይችን ሙላሐዛ የሚያደርገው። ማንም ዘር ውስጥ ኸይረኛ አይጠፋም የፈለገው ሸይጣን ቢሆንም፣ ማንም ዘር ውስጥ ደግሞ ሸረኛም አይጠፋም እንደዛው። ግን አንዳንድ ጎሳ ላይ ሸረኛ በጣም የሚበዛበት አለ፣ እንደ እስራኤል ማለት ነው። አንዳንድ ጎሳ ላይ ደግሞ ኸይረኞች የሚበዙበት አለ። አንዳንድ ጎሳ ላይ ደግሞ ግማሽ በግማሽ ሊሆን የሚችልበትም ይኖራል ማለት ነው። ግን ተገሌ ጎሳ ምንም ኸይር የለም ማለት አግባብ አይደለምና ይህንን ደግሞ ስህተት እናንተ ተጠንቀቁበት ይላል ማለት ነው። እና ይሄ ተዕሚም አልሑክም የሰው የዓለምን ሰላም የሚያደፈርስ ይሄ ነው። ሁልጊዜ ሰዎች በዘረኝነት ውስጥ በሚገቡ ጊዜ ተሱ ውጭ ያለው በሙሉ ኸይር እንደሌለው አድርጎ ይወስዳል። የዛ ጊዜ የሱ ቢጤ የነበሩትን አማኞችና ደጎችንም ጨፍልቆ የገሌ ጓሳ እስከሆን ድረስ ኸይር የለህም ሲለው ያኛው ደግሞ ከራሱ ላይ ዲፋ ለማድረግ በአጠፋው ደግሞ እሱም ተናንተ ኸይር የለም ይላል። ተያይዞ መጥፋት ነው ማለት ነው። ግን ሰው ነገሮችን በሚዛን ከተያዘ ማንኛውም ሰው لا تزر وازرة وزر أخرى ነው እና የማንም ሰው ወንጀል በሌላ ወንጀል ላይ መጫን የለበትም። የገሌ ዘር ስለሆነ ብቻ አንዱ ስላጠፋ አንተም የሱ ጎሳ ነህና ጥፋተኛ ነህ ብለህ ልትወስደው አትችልም። አባት ሰው ቢገል ልጅ ይከሰሳል እንዴ? ልጅ ቢገል አባት ይቀጣል እንዴ? ወንጀለኛ በወንጀሉ ራሱ ነው መጠየቅ ያለበት እንጂ በጎሳ ቀርቶ በወንድማማች ደረጃ በወላጅና በልጅ ደረጃ ያንድ ወንጀለኛ ጎሳ ነህና አንተም ግባ የሚባልበት ምክንያት አይኖርም። ይሄ ከሆነ ሁሉም ተስፋ እየቆረጠ ሁሉም ጥላቻ እያደረበት እየተፋፋመ መጠፋፋት ነው የሚሆነው ማለት ነው። ይህንን እንዲያንዘነጋ ፈሚንሁም መን አመነ ቢሂ በጣም ጥቂቶችም ቢሆኑ እነዛም ጥቂቶቹ መረሳት የለባቸውም። ከነሱ መካከል ኸይረኞች አሉ፣ ኢማን የሚቀበሉ አሉ ማለትን ካወቃችሁ ጥፋተኞችን እንደ ጥፋታቸው ኮንኗቸው፣ ተቋቋሟቸው፣ ተከላከሉ። ኸይረኞቹን ደግሞ ከስቧቸው፣ የእናንተ አካል አድርጓቸውና የበለጠ ስታቀርቧቸው እነሱም ሞራላቸው እያደገ ወደ እናንተ የሚመጡት ኸይረኞቹ እየበዙ ይመጣሉ ማለት ነው። ግን የገሌ ዘር ከሆንክ በቃ አልፈልግህም ታልከው ተስፋ እየቆረጠ ኸይረኛውም ወደዛው ይሄዳል ማለት ነው። እና ይሄ ቃዒዳ አማ ነው። በእነሱ ብቻ ሳይሆን በማንኛውም ጎሳ ሰውን በጎሳ ፈርጆ ዝም ብሎ እንደዚህ ነው የሚል ጥቅል የጅምላ ውሳኔ መስጠት ስህተት ነው ማለት ነው። እነ الذين كفروا بآياتنا ይላል። እነዚያ በእኛ አንቀጾች የካዱት ይላል። ከማንም ጎሳ ይሁን ማለቱ ነው። እንግዲህ ለምሳሌ ነው እንጂ አህለል ኪታቦችን በተንኮል ግንባር ቀደም አድርጎ የሚወቅሳቸው በሌላውም ጎሳ ኩፋሮች አሉ፣ ሽሪሮች አሉ፣ ከነሱ ያላነሱ ምናልባትም የባሱ ይገኛሉ። እና እነዚያ የካዱት በእኛ አያቶች አላህ Subhanahu Wa Ta'ala ባወረዳቸው አንቀጾች አንቀበልምና አንዳኝም ብለው ያመጹ የሆኑት ክፍሎች በማንም ሀገር የማንም ጎሳ ይሁኑ ይላል። ሰውፈ ኑስሊሂም ናራ እነዛም ጥፋተኞችና ክፋተኞች ከሃዲዎች እስከሆኑ ድረስ አደገኛው እሳት ውስጥ እንማግዳቸዋለን። እና ጀሃነም በቂ ነው ስንል ለእስራኤል ብቻ ነው እንዳይመስለው ሌላው ደግሞ ማለት ነው። በኩፍር እስከተገናኘ ድረስ እነሱም በጥፋታቸው ነውና ለጀሃነም የተመደቡት። ከሌላውም ጎሳ ካፊር ሆኖ ከተገኘ ጸረ ሐቅ ሆኖ እስከተገኘ ድረስ እነዚህም ሌሎችንም ጨምረን እንጨምራለን እዚህ ጀሃነም ውስጥ ማለት ነው። ናረን ማለት በጣም ከባድ የሆነችው እሳት ውስጥ ይጨመራሉ። ይሄ ነኪራው ናረን ዐዚመተን ሃኢለተን እና ይሄን ያክላል ኃይሏ ተብሎ የማይመጠንና የማይወሰን የሆነችው ከባዷ እሳት ውስጥ እንጨምራቸዋለን ይላል። የጀሃነም እሳት ክብደቷ ከማንኛውም ቅጣት የበለጠ ነው። እና እሳት በመሰረቱ ተመቀጫ ሁሉ በዱንያ ላይ ራሱ እሳትን የሚያህል መቀጫ የለም። በእሳት የተቀጣ ከዛ በላይ ልትቀጣው የምትችለው ነገር የለም ማለት ነው። የዱንያ እሳት ግን በጣም ደካማ ናት። የዱንያ እሳት ከጀሃነም እሳት በሰባ ተሰባ ደረጃ በ1% ብቻ ነው የምትመጣው ዱንያ ያለች እሳት። የፈለገው ኃይለኛ እሳት ቢባል ዱንያ ላይ ተሰባ percent 69 ጉልበት የላትም ማለት ነው። 69 ጉልበት በአንዲት ጉልበት ነው በዱንያ ላይ ያለችው እሳት የምትፈራው ማለት ነው። እና የውመል ቂያማ ሲሆን ይችን ራሱ ከጀሃነም ነው ቆርሶ ያመጣት ለመገልገያ ብሎ ተጨምቃ ተጨምቃ ተቀዝቅዛ ይቺ ተመልሳ እናቷ ጋር ትቀላቀልና በሙሉ ጉልበት በሰባ ጉልበት ነው የምታቃጥለው ጀሃነም ማለት ነው። ያ ጀሃነም እንግዲህ ለማንኛውም ጥፋተኛና ክፋተኛ ለማንኛውም ከሃዲ የተደገሰ ነው ይላል። በመሆኑም ሰውፈ ኑስሊሂም ናራ እዛ ከባድ አስከፊ የሆነች እሳት ውስጥ እንጨምራቸዋለን። ኩለማ ነዲጀት ጁሉዱሁም እዛ ጀሃነም እሳት ውስጥ ተጨምረው የዓለም ኩፋሮችና ሙልሂዶች ወዳውኑ በቅጽበት ቆዳቸውን አሳርሮ አመድ በሚያደርጋቸው ጊዜ በደልናሁም ጁሉደን ገይረሃ ወዳውኑ ደግሞ ሌላ አዲስ ቆዳ እንቀይርላቸዋለን ይላል። ሱብሃንአላህ። እንግዲህ የሰውነት ሽፋን እንደምታውቁት በቆዳ ነው የተጠቀለለው። ቆዳ ነው የመጀመሪያ ያው ተቃጣይ የሚሆነው ማለት ነው። ልክ ጀሃነም ላይ ሲወረወር በአንድ ጊዜ በቅጽበት ቆዳውን አመድ ያደርገዋል ማለት ነው። ወዳውኑ እንደገና ደግሞ በቅጽበት ሌላ አዲስ ቆዳ ይደረብለታል። ሌላው እንግዲህ እንደ ሰውነቱ ስጋው አጥንቱ ምኑ የሚባለው በቆዳ ውስጥ ነው። ቆዳው ነው የመጀመሪያ ሰለባ የሚሆነው ለቀጠሎ ማለት ነው። ቆዳው አልችለው ብሎ ወዳውኑ ሲረግፍ ሌላ ቆዳ ይጨመራል። ይሄኛው እንደቃ ሆኖ ውስጥ ይቀቀላል ሌላው አካል ማለት ነው። ተውጭ ቀጥታ ሙባሸረተን የሚያገኘው ግን ሊቋቋም አይችልም፣ ደቂቃ እንኳን ሊቆይ አይችልም ማለት ነው። ወዳው አመድ ሆኖ ይረግፍ፣ እንደገና ደግሞ ሌላ ቆዳ ይተካለታል። አሁንም ያ ይረግፋል፣ መልሶ ይተካለታል። እና በቀን ውስጥ ከ70,000 ቅያሬ በላይ ይቀየራል ነው የሚለው። ቆዳን ለምን ጠቀሰው በዋነኝነት ወደሚለው ሲመጣ የሰው ልጅ ማንኛውም ጉዳት የሚያደርስ ነገር በአካሉ ላይ ሲደርስ መጀመሪያ የሚያርፈው ቆዳው ላይ ነው። መጀመሪያ ደግሞ የህመሙ ስሜት የሚያውቀው በቆዳ ነው። ቆዳ የሌለው ሰው አያመውም። ቆዳው አሁን ተተላጠ በኋላ አንድ ሰው የስጋውን እንትን ብትለው አዲ ነገር ነው የሚለው። ቆዳ ላይ ግን ሁሉ ነገር ይሰማሃል። የዓለም እንትን ዋና መንጸባረቂያ ቆዳ ነው። ይሄ በሳይንስ ተደርሶበታል ባሁኑ ጊዜ። እንዴት ማን ነገረው መሐመድ ይላሉ አሁን። እና ቆዳ ማንኛውም በተለይ ቃጠሎ ነገር፣ ብርድ ነገር፣ ሙቀት ነገር ቆዳ ላይ በሚመጣ ጊዜ ወዲያው ነው ርር አድርጎ እንትን የሚልህ። ቆዳ ከሌለህ ግን አያምህም፣ ዝም ብሎ ድንዝዝ ነው የሚለው ሌላው አካል ላይ ዝም ቆዳ ለለው ላይ ቢወድቅ ማለት ነው። ስለዚህ ያ ሌላውን አካል ለማቃጠል ቆዳ ራሱ ወሳኝነት አለው። እንትን ህመምን የማንጸባረቅ የመሰማት ተጨማሪ ኃይል ያለው ቆዳ ላይ ስለሆነ ቆዳው ይጨመራ ይቀየርለታል በየጊዜው ይላል ማለት ነው። እና ቆዳው የሚቀየረው ለምንድነው? ሊያስተሚር العذاب معه ليذوقوا العذاب፣ ቅጣትን በየሰኮንዱ በየደቂቃው እንዳዲስ እንዲቀጥሉበት እንዲቀምሱት ማለት ነው። የፊተኛው ቆዳ ወዳውኑ አመድ ሆኖ ሲረግፍ ሌላው ቆዳ ይጨመራል። ያም ደግሞ ሲረግፍ እንዲሁ እያለ ህመሙ እንዳይቋረጥ ማለት ነው። ቆዳው አንዴ ተረገፈ በኋላ ዝም ብሎ ሌላው አካል ይቀጥል ቢባል ግን አያመውም። ታላመመው ምኑ ተቀጣ ይባላል። ህመሙን የሚያጣጥመው በቆዳው ነው ማለት ነው። እና ሊየذوقوا العذاب ቅጣታቸውን ሁሉ ጊዜ እንዳዲስ ያለማቋረጥ ይቀምሱ ዘንድ ቆዳው በየጊዜው ይቀያየርላቸዋል ይላል። ኢነላህ ካነ ዐዚዘን ሐኪማ፣ አላህ Subhanahu Wa Ta'ala ጥላቶቹን አሸናፊ የሆነ ጌታ ነው። ፈለገው ኃይለኛ ቢሆን ከዚህ ቅጣት የሚያመልጥ ወይም የሚነጥቅ የለም ማለት ነው። እንደገና ደግሞ ጥበበኛ ነው። በዚህ መልክ የሚቀጣቸው ሊቀጡ የሚገባቸውን ሰዎች በህክማው እንጂ የማይገባውን ሰው በዚህ መልክ አይቀጣም ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ይሄን አይነት ቅጣት እስካዘጋጀላቸው ድረስ በምድር ላይ ያሉ ኩፋሮችና ክፋተኞች የፈለገውን ያህል ቢፈነጩ በቂ ቅጣት ስለተዘጋጀላቸው ቀጠሯቸውን ይጠብቅላቸዋል እንጂ እንደናንተ ተበሳጭቶና ተናዶ ዛሬውኑ ተምድር ገጽ ላጥፋቸው አይልም። ምክንያቱም አንድ ሰው ጥላቱን ለማጥቃት የሚሮጠውና የሚቸኩለው ወይም ያ ጥላት ታልቀደምኩት ይቀድመኛል ያጠቃኛል ብሎ ስለሚፈራ ነው። ወይም ደግሞ ምናልባት ከዋለ ታደረ እሱ የአቅሙ ከፍ ይላል እኔ ምናልባት ይደክማለሁኝ ብሎ ስለሚፈራ ነው ማለት ነው። አላህ ግን በራሱ ይተማመናል። ፈለገው ሰው የፈለገው ኃይል ቢመጣ እኔን ይፈታተናል ይቋቋማል ብሎ አይሰጋም ማለት ነው። እንደገና ደግሞ የትም ቦታ ኮብልሎ ጠፍቶ ሊሄድም አይችልም። ስለዚህ ለምን ያስቸኩለዋል አላህ Subhanahu Wa Ta'ala? ሰዎች ደካሞች ስለሆኑ ነው ጥላታቸውን ለማጥቃት የሚቸኩሉት። ዛሬውኑ ቶሎ ታላልኩት ይህች ባቄላ ታደረች አትቆረጠምም ይባላል። እና ይሄ ጥላቴ እንደ ቀላል መናቅ የለብኝም። ዛሬ እንደዚህ ታለኝ ቶሎ ታላጠፋሁት ነገ ጉልበት ጨምሮ ይመጣና ያጠፋኛል ብሎ ስለሚፈራ ቶሎ ይሮጣል ማለት ነው። አላህ ግን እንዲህ አይነት ስጋት የለበትም። የፈለገው ቢመጣ ምንጊዜም ቢሆን በፈለገው ሰዓት ሊይዘው ስለሚችል አይቸኩልለትም። እንግዳውሳ ራሱ ቀጠሮ ይዞለታል። እዛ ቀጠሮ ሲመጣ አለጡል በቃ ያው ቅጣቱን ይገባበታል ማለት ነው። ስለዚህ ነው አላህ Subhanahu Wa Ta'ala ጥፋተኞችን ዓለምን እያመሱ እንዳላየ እንዳላወቀ ዝም የሚላቸው። የፈለገውን የት ይደርሳል፣ ዙሮ ዙሮ ያው ጀሃነም ነው ግቡ ማለትን ስለሚያውቅ ማለት ነው። ወለዚነ አመኑ ይላል።
አላ ጦሪቀቲል ቁርአን እንግዲህ የከሃዲዎችን ተንኮል በሚያወሳና ጥፋታቸውንና ክፋታቸውን ቅጣታቸውን በሚያስገነዝበን ጊዜ ደጋጎችና አማኞች ደግሞ በደግነታቸው አላህ የደገሰላቸው መልካም ጸጋም በንጽጽር ማቅረብ ስላለበት ሁል ጊዜ የካፊሮችን ሽኡን ካነሳ በተከታይ ሙእሚኖችን ያስከትላል። ለምን ሁለት አማራጮችን በሚያሳይህ ጊዜ ከየትኛው መወገን እንድትችል ማለት ነው። ይሄ ሰው ባህሪው ይሄ ይሄ ነው፣ ተንኮሉ ሸሩ ይሄን ይመስላል እና የሚሰራው ይሄ ነው፣ በዚህ ስራው ሳቢያ እንዲህ አይነት ጥፋት ተደግሶለታል ብሎ ካሳወቀ በኋላ በአንጻሩ ደግሞ ሌላውን ደጉን ሰው ይሄ ሰው አማኝ ነው፣ ታማኝ ነው፣ ጥሩ ሰው ነው፣ የሚሰራው ሸጋ ነው፣ መልካም ነው፣ በዛ ፈንታ ደግሞ ለሱ የተደገሰለት ወረታ ይሄን ይመስላል ብሎ ሁሉንም ስራቸውን ባህሪያቸውንም ውጤታቸውንም ያስቀምጥልሃል። ያኔ አንተ አቂል እስከሆንክ ድረስ ከየትኛው ቡድን ነው የምትወግነው? ይመችሃል ለምርጫ ማለት ነው። ከዚህኛው መሆን አለብኝ እንድትል ሁለቱንም እንግዲህ አውሊያኡ ሸይጣንንም አውሊያኡ ረህማንንም በንጽጽር ነው የሚያቀርበው ሁሉ ጊዜ ቁርአን ማለት ነው። በመሆኑም ወለዚነ አመኑ እነለዚነ ከፈሩ በሚለው አንፃር ማለት ነው። እነዚያ ደግሞ በእኔ በጌታቸውና እንዲሁም በአያቶቼ በሩሱሎቼ በኩቱቦቼ ያመኑት ይላል። ወአሚሉ ሷሊሃት እምነታቸውን ደግሞ በውስጥ ስሜት ብቻ ሳይሆን በተግባር የሚያንጸባርቁ አላህ እንዲሰሩ ያዘዛቸውን መልካም ስራ ሁሉ የሚያከናውኑ የሆኑት ትጉሃን ይላል። ሰኑድኹሉሁም ጀናት እነዚህን ደግሞ አትክልታማ ሆነች ለምለምና ጸጋ የተሞላባት ሀገር ውስጥ እንደምናስገባቸው ከወዲሁ ቃል እንገባላቸዋለን ይላል። ጀናት የጀነት ጀምዕ ነው። አንድ ስትሆን ጀነት ትባላለች፣ ብዙ ሲሆን ጀናት፣ ሙስሊመት የነበረው ሙስሊማት እንደምትለው ማለት ነው። እና የጀነት እንግዲህ አይነቱ ደረጃው ብዙ ስለሆነ እንደ ስራ ደረጃቸው ሁላቸውንም የዘላለም ደስታና ጸጋ ፍስሐ የተሞላባቸው አገሮች እንመራቸዋለን ይላል ማለት ነው። ተጅሪ ሚን ታህቲሃ አልአንሃር ሚን ታህቲ ቁሱሪሃ ወአሽጃሪሃ በዛች በአትክልታማ አገራቸው ከየህንጻዎቻቸውና ከየዛፎቹ ስር የተለያዩ ጅረቶች የሚፈልቁና የሚሰራጩባቸው የሆኑ የደስታ ሀገር ውስጥ እናስገባቸዋለን ይላል። ኻሊዲነ ፊሃ አበዳ በዛ አገር ውስጥ ደግሞ ሲገቡ ለአንድ ሰሞን ለተወሰነ ጊዜ እንደ ዱንያ 67 ዓመት ተገንተን ብለህ ልትጠፋ አይደለም፣ ለዘላለም ኗሪ ዘውታሪ ሆነው ይቀጥላሉ በዛ በተሟላ ኑሯቸው ማለት ነው። ለሁም ፊሃ አዝዋጁ ሙጠሃራ እና እዚህ ቀረሽ ያልተባለ የጀነት ጸጋ የተሞላበት የዘላለም አኖሮ ተተሰጡ በኋላ ያን ደስታቸውን የሚካፈሏቸው ደግሞ ባለቤቶቻቸውም ተዘጋጅተውላቸዋል። ተበናቱ አደምም ተኑረል ዒንም ተሁረል ዒንም ማለት ነው። እና አዝዋጆች ባለቤቶች አሏቸው ሙጠሃራ ንጹሃን የሆኑ እንደ ዱንያ ሴቶች የተለያየ እንከን የሌለባቸው አላህ Subhanahu Wa Ta'ala ኑር አድርጎ የፈጠራቸው ባለቤቶች አላቸው። የዱንያ ሴቶችም ቢሆኑ እዛ ሲገቡ የዱንያ ደካማ በጎናቸው ጠፍቶ ልክ ሁረል ዒን ጋራ ሊወዳደሩ በሚችሉበት ደረጃ ሙጧሃር ሆነው ነው የሚመጡት ማለት ነው። የዛም ደግሞ ሁረል ዒኖችም ከሆኑ እነሱ በተፈጥሯቸው ወትሮውንም ሙጧሃር ናቸው። ሙጧሃር የሚለው ቃል ቢማዕነል ከሊማ ቃሉ የሚያጠቃልለውን መልእክት ሁሉ ያዘለ ነው ማለት ነው። ተምንድነው የተጧሃሩት ተብሎ ታንድ ወይም ተሁለት ነገር አይደለም። የሰው ልጆችን ክብርና ውበት ያጎድፋል ከምትባል ነገር ሁሉ በሙሉ የጸዱ ናቸው ማለት ነው። በማዕናዊም ይሁን ዛሂርም ይሁን ማለት ነው። በዱንያ ለምሳሌ ሴቶች ሁል ጊዜ ለውበታቸው ተጨናቂ ናቸው። እና በተፈጥሮ እንኳን መልኳ ደከም ያለ ከሆነ ሁል ጊዜ ስታዝን ነው የምትኖረው። እህቷ ሻል ያለች ከሆነች እሷ ደከም ያለች ከሆነች ያንን ደካማ ጎኗን ለመጠገን ሰው ሰራሽ ውበትና ጌጣጌጦችን በማካበት ሁል ጊዜ በዚህ ነው ስትባዝን የምትኖረው ማለት ነው። ለምን እሷ ጥቁር ናት፣ እሷ አፍንጫ ጎራዳ ነው፣ እሷ አይነ ጥቅቅን ነው እንዳትባል ይሄ ሁሉ አይብ ነውና ያስጨንቃታል ማለት ነው። ከዛ በኋላ ደግሞ የተፈጥሮ ባህሪዎች አሉ። ለምሳሌ የወር አበባ አለ፣ የወሊድ ደም አለ፣ እንደገና ንፍጥ አለ፣ ሽንት የመሰለ ነገር አለ። እነዚህ ሁሉ ነገሮች በጀነት ሴቶች ውስጥ የለም። ሙሉ በሙሉ አላህ ንጹህ አድርጎ እንደ መስታወት የሚያበሩ ሆኖ ነው የተፈጠሩት ማለት ነው። እንደገና ማዕናዊያቸው የዱንያ ሴቶች ብዙ ጊዜ መጥፎ ባህሪ ያጠቃቸዋል። በተለይ ውበት ያላቸውና ደረጃ ያላቸው ሴቶች ጸባያቸው በዛው ልክ ነው ችግር የሚያመጣው ማለት ነው። እና ደከም ያለችው ብዙ ጊዜ ትሻላለች። ለምን? እሷ ስጋት ስላለባት ያንን የውበቷን ጉድለት በጸባዋ ነው የምትጠግነው ማለት ነው። ለስለስ ብላ ነው የምትኖረው፣ አትንቀባረርም። ግን የተሻለ ገጽታ ካላት እሱ ቢለቀኝም የተሻለ አገኛለሁ በምትል ሁልጊዜ ትጨፍርብሃለች ማለት ነው። ያ አይብ ነው ራሱ፣ ጧሃራ ጎሏታል ማለት ነው። ሰዋ መልኳ የሰው ሸክል ነው፣ ጸባዋ አውሬ ነው። ስለዚህ ምኑ ጧሃራ ሆነችው? ስትገባ ስትወጣ የምትጎነጥልህ ሁልጊዜ የምታሰቃይህ ከሆነች ጧሃራ አይደለም ቀልቧ ማለት ነው። እና የውስጥ እንግዲህ የኒፋቅ፣ የተንኮል፣ የሸር፣ የምቀኝነት የተባለ ሁሉ ጸባይ እነዚህ አራዲል አኽላቅ የሚባሉ በሴቶች ላይ በጣም ያስጠላሉ፣ በወንዶች ላይም ጥሩ ባይሆኑ ማለት ነው። ሴት ሁል ጊዜ አይናፋር ስትሆን፣ ደግ ስትሆን፣ ሩህሩህ ስትሆን ነው የምትመቸው ለቤተሰብ። እንግዲህ መጥፎ ባህሪ ካለ በሴቶች ላይ በጣም ጎልቶ ነው የሚታየው፣ ጎጂም ነው ደግሞ ቤቱን በሙሉ አደጋ ላይ የሚጥል ነገር ነው። ስለዚህ እነዛን ሁሉ ነገሮች ያካትታል። አዝዋጁ ሙጠሃራ ማለት እንከን የሌላቸው በዛሂራቸውም በባጢናቸውም ይህ ቀረሽ የማትባል ንጹህ የሆነች ይህ ብሎ ያወድሳል ማለት ነው። እና እንዲህ አይነት ሴት ሁልጊዜ ያው ሁሉ ሰው ይመኛታል፣ አትገኝም እንጂ። አንድ ትልቅ ሰው ዱዓ አድርጉልኝ እንደው ጥሩ ሴት እንዳገኝ ያለ ዱዓ ይጠይቃቸዋል አሉ ሰውየው። አሁንም ነገ ሲያገኛቸው ሼህ እንደ አስታወስኩኝ ያን ነገር እንደ አደራ አሁን ይላል በየጊዜው። ለመሆኑ እንዴት አይነት ሴት ነው የምትፈልገው አሉት አንድ ቀን ይባላል። ከዛ የተባለ ሙዋሶፋ የተባለ ሁሉ ደረደረላቸው። እንደው መልኳ በጣም ውብ የሆነች፣ ቁመቷ ዘለል ያለ፣ ጠጉሯን በጣም የወረደ፣ አይኗን ጎላ ያለ፣ ተዛም ደግሞ ጸባዋ ሸጋ የሆነች ምናምን ሁሉን ነገር ደረደረ። እቺን ማባገኝ እኔ እለቃለሁ እንዴ ለራሴ ያረጋታለሁ፣ የት ትገኛለህ እንደዛ ያለ የሌለ ነው የምታወራው አሉት። ስለዚህ አላህ Subhanahu Wa Ta'ala ይህ አይነት ሴት የሚገኘው እዛ ሀገር ውስጥ ነው ይላል አላህ Subhanahu Wa Ta'ala። እዳዋ ያለቀ ይቀረሽ የማትባል ሁሉን ነገር ያሟላች፣ ከፈለክ እዛ ደግሼልሃለሁኝ፣ እሷን ለማግኘት ራስህን ዝግጅትህን አጠናቅቅ ከወዲህ በኢማንና በተቅዋ ይላል አላህ Subhanahu Wa Ta'ala። ወኑድኺልሁም ظለን ظሊላ እና እነዚህን ወዳጆቻችንን አማኞችን ታዲያ ከዛ በኋላ አንድ አጥላይ የሆነ ረጭ ያለ ሁልጊዜ ፀሐይ የማያጠቃው ጥላማ ቦታ ውስጥ ጋብዘን እናስተናግዳቸዋለን ይላል። የጀነት እንግዲህ ደግሞ አየሩን መጠቆሙ ነው ማለት ነው። ዱንያ ላይ ያው የተለያዩ የአየር ባህሪያቶች አሉ። ደጋማው ቦታ ሁልጊዜ ብርድ ያጠቃሃል፣ ቆላማው ቦታ ደግሞ ሁልጊዜ ፀሐዩ ያቃጥልሃል። ስለዚህ ሌላው እንኳን የምትበላው፣ የምትጠጣው፣ የምትለብሰው፣ የምታጌጠው ቢሟላልህ የአየር ባህሪው ካልተስማማ ደስታ አይሟላም ማለት ነው። ግን ጀነት ውስጥ የምግብ አይነት ሁሉ ማላ አይኑን ረአት ወላ ኡዝኑን ሰሚዓት ወላ ኸጠረ አላ ቀልብ በሸር ሁሉ ነገር ተሟልቷል። የመጠጥም የጌጡም እንደገና የባለቤቱም ሁሉም ነገር ተሟልቷል። ከዛ በኋላ የአየር እንኳን መጓደል እንዳይመጣ ሌላ ዶማን ይሰጥሃል ማለት ነው። ወኑድኺሉሁም ዚለን ظሊላ እና አየሩ ሁልጊዜ ሚዛናዊ ነው የጀነት አየር ማለት ነው። ሙቀትም መጥፎ ሙቀት የለም ወይም ብርድም የለም። እንግዳውሳ በተፈጅር በኋላ ፀሐይ ስትወጣ ባለው አየር መጠን ነው የተሰራው ነው የሚባለው። ተፈጅር በኋላ ያለችው አየር በጣም ደስ ትላለች አይደለም? ሙቀትም አያጠቃህም፣ ቆንጆ ብርድም የለም። ልክ እንደዛ ነው። እና ጥላው ደግሞ በፀሐይ ሐሩር አይሻርም ማለት ነው። እዚህ ጥላው አይቆይም ባለበት ቦታ፣ በየሰኮንዱ ጥላው እየተሽከረከረ በዚህ የነበረው ወደዚህ እየተቀየረ ይሄዳል። የጀነት ጥላ ግን በምንም አይነት በሌላ ነገር አይሻርም አይሸረሸርም ነው የሚለው። ስለዚህ እዚህ ላይ ነብዩ አለይሂ ሰላቱ ወሰላም የጀነትን ጥላ ሲያወሱ መጀመሪያ አገሩ ጥላ ነው፣ ፀሐይ የሚባል ነገር ቀድሞውም አይወጣበትም። እና ላ የረውነ ፊሃ ሸምሰን ወላ ዘምሐሪራ ይላል። መጀመሪያውንም ሚዛናዊ የሆነ አየር ነው፣ ፀሐይ አያስፈልግም። አገሩ ብርሃን ነው ራሱ። ፀሐይ ለብርሃን ነበር የምትፈለገው። እና ጀነት ያለው ከአርሽ ስር ነው። አርሽ ኑራኒ የሆነ ዓለም ነው። ተላይ ያለው ዓለም ራሱ እንደ ኤሌክትሪክ ነው የሚበራ ነገር ስለሆነ ፀሐይ አያስፈልገውም። እዛ ስር ነው ያለው።
ተዛ ላይ ደግሞ የዛፎቹን ግዝፈት እዚህ ጋር አያይዘው ይጠቅሳሉ ነብዩ በሐዲስ አለይሂ ሰላም። ጥላው የአትክልት ውስጥ ያሉት በየጓሮህና በየግቢህ ያሉት ዛፎች ግዝፈቱ ምን ያህል እንደሆነ አንዱን ዛፍ ሲገልጡ ለው አነ ራኪበ ጀዋድ አሉ፣ ሰንጋ ፈረስ በጣም ናጣጭ የሆነ ፈረስ ተቀምጠህ የአንዱን ዛፍ ጥላ አቋርጠህ ለመሄድ 100 ዓመት ይፈጅብሃል አሉ። በፈረስ ሩጫ ያለርፈት 100 ዓመት ጋልበህ የአንዱን ዛፍ ጥላ ቆርጠህ ልትሄድ አትችልም። ምን አይነት ሀገር ነው ሱብሃንአላህ። እና ظላን ظሊላ ማለት እንደዛ አንደኛ አየሩ ራሱ ፀሐይ የለበትም፣ ሁል ጊዜ የተመጣጠነና የተመዛዘነ ረጭ ያለ አየር ነው። በዛው ላይ ደግሞ ለውበት ዛፎቹ በመደዳ ተተክለዋል ማለት ነው አትክልቶቹ። የዛፎቹ ጥላ ደግሞ የአንዱን ዛፍ ጥላ ብቻ 100 ዓመት በፈረስ ልትቆርጠው ብትሞክር አትዘልቀውም ይለዋል ማለት ነው። هذا وصلى الله وسلم على النبي وعلى آله.